ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የስጋ አምራችና ላኪ ኩባንያዎች በግምት በሚጣልባቸው ከፍተኛ ግብር የተነሳ ስጋ ወደ ውጪ መላክ ማቋረጣቸውን ዋዜማ ከተለያዩ ምንጮች ተረድታለች። የገቢዎች ሚኒስቴር በስጋ ላኪ ኩባንያዎች ላይ አድርጌዋለሁ ያለው ኦዲትን ተከትሎ በመቶ ሚሊዮኖች የሚቆጠር ግብር የተጠየቁ ኩባንያዎች መኖራቸውንና ኩባንያዎቹ መንግስት ችግሩን እንዲያስተካክል መጠየቃቸውን ዋዜማ ሰምታለች። በገቢዎች ሚኒስቴርና በስጋ ላኪዎች መካከል አለመግባባት የተፈጠረው ስጋ ላኪዎች ከአቅራቢዎች ለእርድ የሚሆን እንስሳትን በሚያገበያዩበት ወቅት የደረሰኝ አለመኖር መሆኑ ታውቋል። ሚኒስቴሩ በ2014 ዓ.ም ያወጣው መመሪያ የግዢ ደረሰኝን የማያቀርብ ኩባንያ ወይም ግለሰብ ለግዢ አወጣሁት ካለው ገንዘብ ውስጥ 65% ብቻ ተቀባይነት እንደሚያገኝለት የሚደነግግ ሲሆን ከቀሪው 35% ወጪ ላይ 30% ግብር እንዲከፍል ያስገድዳል። የኢትዮጵያ የሰነድ መዋለ ንዋይ ገበያ በተያዘው ሳምንት የአክሲዮን ገበያ ስራውን በይፋ እንደሚጀምር ትላንት ባሰራጨው መረጃ አስታውቋል። በጉጉት ሲጠበቅ የቆየው የሰነድ መዋለ ንዋይ ግብይት በዛሬው ዕለት እንደሚጀመር መስማቱን ጠቅሶ ብሉምበርግ ከትላንት ወዲያ ዘግቦ የነበረ ሲሆን ይህ ዘገባ እስከተጠናቀረበት እኩለ ቀን ድረስ ግን ግብይቱ አልተጀመረም። በቀጣዮቹ 5 ዓመታት ውስጥ 50 ያህል ኩባንያዎች በአዲሱ የሰነድ መዋለ ንዋይ ገበያ ላይ የአክሲዮን ድርሻዎችን ለግብይት እንደሚያቀርቡ የሰነድ መዋለ ንዋይ ገበያ ዋና ዳይሬክተር ጥላሁን ካሳሁን እንደነገሩትም የዜና ምንጩ መዘገቡ አይዘነጋም። የኢትዮጵያ ካፒታል ገበያ ባለስልጣን የሰነድ መዋለ ንዋዮችን በማዕከላዊ ቋት በኤሌክትሮኒክ ዘዴ ለመመዝገብና ለማስቀመጥ የሚያስችለውን የመግባቢያ ስምምነት ከብሔራዊ ባንክ ጋር ትላንት መፈራረሙን አስታውቋል። የመግባቢያ ስምምነቱ የሰነድ መዋለ ንዋይ ግዢዎችንና ሽያጮችን ለማደራጀት፣ ለማረጋገጥና ለመሰነድ እንደሚያግዝ ባለስልጣኑ ገልጧል። በተጨማሪም ስምምነቱ ከሰነድ መዋለ ንዋይ ገበያው የአክሲዮን ሻጮች ወደ ገዢዎች የሚደረገውን የአክሲዮን ዝውውር ለማቀላጠፍ አገልግሎት እንደሚሰጥ ተገልጧል። በስምምነቱ መሰረት ባለስልጣኑ መንግስታዊ ያልሆኑ የሰነድ መዋለ ንዋዮችን በበላይነት ሲቆጣጠር፣ ብሔራዊ ባንክ በበኩሉ ማዕከላዊውን የኤሌክትሮኒክ የሰነድ መዋለ ንዋይ ቋት ያስተዳድራል ተብሏል። ወልዲያ ዩኒቨርሲቲ በአማራ ክልል ሰሜን ወሎ ዞን በቡግና ወረዳ በከፍተኛ የምግብ እጥረት ሳቢያ ሁለት እናቶችና ከ5 ዓመት በታች የሆኑ አምስት ህጻናት ሕይወታቸው ማለፉን በዳሰሳ ጥናት ማረጋገጡን እንደገለጠ ቢቢሲ አማርኛ ዘግቧል። በወረዳው ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የመጠጥ ውሃ ችግሮች እንደተባባሱ የጥናት ቡድኑ ተረድቻለሁ ማለቱንና የህፃናቱና እናቶች ሕይወት ያለፈው ጤና ጣቢያዎች ባሉባቸው ቀበሌዎች መሆኑን መስማቱን ዘገባው አመልክቷል። ሆኖም ጤና ጣቢያ ሳይደርሱ የሚሞቱ ሰዎች በጣም ብዙ ናቸው የሚል እምነት እንዳላቸው የዳሰሳ ጥናት ቡድኑ አባላት ተናግረዋል ተብሏል። የቡግና ወረዳ አስተዳደር በበኩሉ በወረዳው ረሃብ መከሰቱንና የዳሰሳ ጥናትም እያካሄደ መሆኑን ገልጦ የሰዎች ሕይወት ስለማለፉ ግን እስካሁን ያረጋገጠው ነገር እንደሌለ መግለጡን ዘገባው ጠቅሷል። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ትላንት ከፍተኛ የእሳት ቃጠሎ መድረሱን የክልሉ ቴሌቪዥን ዘግቧል። በእሳት ቃጠሎ የ154 አርሶ አደሮች ሰብል ክምር መውደሙን የጠቀሰው ዘገባው የቃጠሎ መነሾ እንዳልታወቀ ጠቅሷል። የወረዳው የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት እስከ ዛሬ ድረስ ባለው መረጃ የሰብል ክምር ውድመቱ 770 ዜጎችን ጉዳት ላይ እንደጣለ መግለጡንም የዜና ምንጩ አመልክቷል። በእሳት ቃጠሎ 4560 ኩንታል በሚሆን የእህል ክምር ላይ ጉዳት እንደደረሰና ጉዳቱ በገንዘብ ሲተመን ከ32 ሚሊዮን ብር በላይ እንደሆነም ተገልጧል። የስደተኛና ተመላሾች አገልግሎት ኢትዮጵያ ባጋጠማት የሰብአዊ እርዳታ እጥረት ሳቢያ በአገሪቱ ውስጥ የተጠለሉ ስደተኞች በአሁኑ ወቅት የሚያገኙት ወርሃዊ የምግብ ኮታ ዝቅተኛ ተብሎ ከተወሰነው የምግብ መጠን ያነሰ እንደሆነ አስታውቋል። የምግብ እጥረቱ ስደተኞች የተመጣጠነ ምግብ እንዳያገኙና ለበሽታዎች ያላቸው ተጋላጭነት እንዲጨምር ማድረጉን አገልግሎቱ ገልጧል። አገልግሎቱ ይህን ያስታወቀው ሩሲያ በዓለም የምግብ ፕሮግራም በኩል በጋምቤላ ክልል ለተጠለሉ ስደተኞች የሚውል 1 ሚሊዮን 632 ሺህ ሜትሪክ ቶን ስንዴ መለገሷን በማስመልከት ትላንት ባሰራጨው መረጃ ነው። የዓለም ምግብ ፕሮግራም ከሩሲያ መንግስት ያገኘው የስንዴ እርዳታ በክልሉ ተጠልለው ለሚገኙ 163,240 ስደተኞች ይውላል ተብሏል።
የደቡብ አፍሪካ ፖሊስ ጆሃንስበርግ ከተማ ውስጥ የሰው አዘዋዋሪ መሆኑ የተጠረጠረ አንድ ግለሰብ በግዳጅ ተይዘው የነበሩ ሕጋዊ ሰነድ የሌላቸው 26 ኢትዮጵያውያንን ማስለቀቁን የፈረንሳይ የዜና ወኪል ዘግቧል። ፖሊስ ኢትዮጵያውያኑን ቤት ውስጥ ተቆልፎባቸው ሲያገኛቸው ራቁታቸውን እንደነበሩ ዘገባው ጠቅሷል። ኢትዮጵያውያኑ በዚያ ቤት ውስጥ ለስንት ቀናት እንደቆዩ ለጊዜው አልተጣራም ተብሏል። 30 ያህል ሰዎች ፖሊስ መምጣቱን ሲያዩ መስኮት ሰብረው ሳያመልጡ እንዳልቀሩና ሌሎች 11 ሰዎች ደግሞ ለማምለጥ ሲሞክሩ ጉዳት ደርሶባቸው ወደ ሆስፒታል እንደተወሰዱ ፖሊስ መናገሩንም ዘገባው አመልክቷል። ሶስት ኢትዮጵያውያን በሰው አዘዋዋሪነትና ፈቃድ የሌለው ሽጉጥ ይዞ በመገኘት ተጠርጥረው እንደታሰሩም የዜና ወኪሉ ዘግቧል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።